እንዴት ባለቤቱ ጸጉሯ ተከፍታ ታየች? በአጋጣሚ የሚገርምሽ በግሌ የተነሳሁት ፎቶ ጆኒ ቪዲዮ congra ብሎኝ ለግሌ ይሄ ለ private የተነሳ ነውን ፎቶ post አድርጎታል። ለካ ያ post ኡ ቪዲዮ እንትን ላይ ሚዲያ ላይ ወጥቷል። ከዛ በኋላ ከእጃችን አመለጠ። So finally እንዲህ ጸጉሯ ታየ ተብሎ first of all እኔ ኡስታዝ አይደለው ምን አይደለው፣ መጨረሻ ላይ እንዲህ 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 ተብሎ የመጨረሻ ደረጃ ስንት ነገር ደርሶ የባለቤቴን family abuse ለካ እኔ እሳት ወርዷል። ታምኛለሽ? ዛሬ ያንን ትዳሬን አናግቶት አሁን ሰው አያውቅም። አላህ ሻሂዴ ነው። ከባለቤቴ ጋር ተለያየ። በጣም እንግዲህ ኢምንት ነገር ነው አይደል? እንግዲህ ምን ያህል እንትን እንደሆነ፣ ምን ያህል ሰዎች ላይ አንዲት ነገር ስናደርግ ምን ያህል እኔ ይችን ልጅ ሳውዲ ፈልጊያት እኔ ያን ወረቀት አሳያታለሁኝ። ይሄ ባንቺ የሆነ ትችይዋለሽ ወይ? ነገ አላህ በዚህ ይጠይቅሻል። ሙፍቲ ልጅቷ ፊት አንዲትም ለደቂቃ አልቆሙም፣ አላያትም። ነጭ ትሁን ጥቁር ይሁን ቪዲዮውን edit አድርጋ እዛ ቦታ ላይ ኡስታዞቻችን ተገኙ። ኒካ ሲታሰር ታውቂያለሽ፣ ወንድ ሌላ ቦታ ነው፣ ሴት ሌላ ቦታ ነው። ልጅቷ እዛ ቦታ ላይ የለችም። እዛ ቤቷ ውስጥ ተገኘች ተብሎ አብሮ ቪዲዮ አቀናብሮ ምን ተብሎ ስንት ሰዎች ጋር እንደደረሰ እኔ በዛን ሰዓት ቲክቶክም የለኝ። ዛሬ ላይ አንዲት ነገር ስንወረውር ሰዎችን ምን አይነት ህይወታቸውን ያበላሻል። እኔስ አንድ ግለሰብ ነኝ እና ምን ይደርሳል። ከዛ በኋላ የመጣው ነገር ደግሞ ብትወስጂ ወደ ሃይማኖት ሊቀየር አሁን ራሱ የነበረው ነገር like ብዙ ነገሮችን ይፈጥራል እና ምን አይነት ነገር ውስጥ ነን የምንገባው? እና ፈጣሪ እንግዲህ አላህ ሁላችንም ልቦና ይስጠን። በጣም የምናደርጋቸው ነገሮች ሁሉ ማሰብ ለደቂቃም ቢሆን ለትንሽ ደቂቃ ማሰብ አለብን። ከዛ በተረፈ እኔ አሁን አንቺ ጋር ባጠፋ ደውለሽ ካሊድ እንዲህ እንዲህ አይነት ነገር ተፈጥሯል፣ እንዲህ እንዲህ አይነት ነገር ነው፣ እኔ ቪዲዮ ደርሶኛል ብለሽ አርገሽ አልሰማ ብልሽ ስልኬን አላነሳ ብልሽ ቢሆን ምንም ችግር የለም። እና it's like እንደዚህ ነው። አላህ እንግዲህ ሁላችንም እዚህ ቁጭ ያልነው ሁሉ አላህ የመጨረሻውን ነገር ያሳየናል። እኔ አልሐምዱሊላህ ከዚህ በላይም ብዙ ችግሮች ለብዙ ሰዎች ሆናለሁ ስል በራሴ መንገድ የራሴን ነገር አበላሽቻለሁ። እኔ ቤቴ ይሄ ሁሉ ነገር ተከምሮ፣ ይሄ ሁሉ ነገር ተደርጎ ረመዳን እናንተ ባትኖሩ ይሄ ቤት ጾም ያድራል እኮ ረሙ ወላሂ የምታየው ነው። እንኳን አይደለም ይሄ ሁሉ ሰው ቁጭ ብሎ እያፈጠረ ቪዲዮ ወጥቼ እንኳን አንድ ቪዲዮ ለመስራት ጊዜ የለኝም። የሚያፈጥር ሰው አለ ምናምን። እናንተ ያችን group ፈጥራችሁ ባታረጉ ነገሩ ያ ሁሉ ሰው እዚህ ጋር አይበላም ነበር። እና አላህ ይስጣችሁ። በዚህ አጋጣሚ ያው እድሉን ለያሬድ ስጪ ከላይ እንግዲህ እንግዳም ስለሆነ።
እሺ ያሬድ።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
እንዴት ነህ?
Thank you እህታችን ይሄንን ሀሳብ አምጥተሽ ቤትሽን ስለከፈትሽ። ወንድም ካሊድ happy birthday፣ እንኳን ተወለድክልን። እንዳንተ አይነት ጀግና ወንድም ስላለን እንኮራባሃለን። ሁላችሁም happy birthday በሉት። እኔ ስለ ካሊድ አንድ ነገር ማለት እፈልጋለሁ። ሁሉም ሰው ካሊድን እንደኔ ቢያውቀው ደስ ይለኛል። ካሊድ ዝም ብሎ የመጣ ልጅ አይደለም። አንዳንዴ ምስክርነት ለራስ ነው እና ካሊድ ከሰው ገንዘብ ለመውሰድ የሚጥር ልጅ ሳይሆን በራሱ ሰዎችንም ማገዝ የሚችል፣ እንዴት ተንከባሎ እዚህ የደረሰ ልጅ እንደሆነ ሁሉም ሰው ቢያውቀው እንዴት ጥሩ ነበር። የእውነቴን ነው የምልሽ። አንዳንዴ ሁሉንም እየዞርሽ እንግዲህ life ኡን በሙሉ በህይወት ታሪኩንም የካሊድ ድክመቱ ምንድን ነው? የህይወት ታሪኩንም በደንብ ዘርዝሮ ስለማይናገር ነው። More focus የሚያደርገው ሰዎችን ስለመርዳት ነው እንጂ ከየት ተነስቶ የት እንደደረሰ፣ ከሱ አልፎ የስንት ሰዎችን ቤት እንደከፈተ፣ እንዴት ጀግና ልጅ እንደሆነ ቢያውቁ ዛሬ ስለተነሳው ገንዘብ ለካሊድ የኪስ ገንዘቡ እንደሆነ ያውቁ ነበር። ራሱን የሚወድ ልጅ፣ selfish ልጅ፣ ሆዳም ልጅ ቢሆን ኖሮ እንዲያውም ይሄ ነገር እንዳያድግ አድርጎታል። እውነት እኔ የምነግራችሁ ነገር በደንብ ከድሮ ጀምሬ ጠንቅቄ ስለማውቀው ነው። እንዲያውም ሆዳም ልጅ ቢሆንና የገንዘብ ሰው ቢሆን ኖሮ እርዳታ ውስጥ አይገባም። ለምን መሰለሽ እህታችን እርዳታ ውስጥ የማይገባው? በራሱ በጣም ብዙ የተከፈቱ የተዘጉ በሮችን የሚከፍት ልጅ፣ አቅም ያለው ልጅ፣ ተጽዕኖ ፈጣሪ፣ ገንዘብን እንዴት ማግኘት እንዳለበት፣ እንዴት መነገድ እንዳለበት፣ ሰዎችን እንዴት communication ማድረግ እንዳለበት የሚያውቅ ጀግና ልጅ ነው። ከየት ተነስቶ ዛሬ ትልልቅ የምንላቸው አርቲስቶች ለእያንዳንዳቸው የሰይፉ ፋንታሁን እኮ ማኔጀር፣ የ show እኮ አዘጋጅ የነበረ ልጅ ነው። ገብቶሻል እህታችን? ገንዘብ ላገኝ ካለ promotion ውስጥ ገብቶ ብዙ ነገር ንግድ ማንም ባልጀመረበት ጊዜ ቻይና ሀገር ውስጥ ሄዶ ሲነግድ የነበረ ልጅ ነው። አንደኛ ሁላችን መርሳት የሌለብን ይሄ ልጅ እርግጠኛ ነኝ ሁላችሁም ሄዳችሁ ካሊድን እስኪ ሁላችሁም 5000 ሰው ቅድም ነበረ፣ ሂዱና ቤቱ ምን እንደሚሰራ። ዛሬ አንድ እንጀራ 20 ብር ነው። 300 ሰዎች በየቀኑ ከቁርስ እስከ ራት የሚበሉበት ቤት ለ300 ሰዎች በር ከፍቶ እያበላ እያጠጣ ሕክምናቸውን እያሳከመ ይህንን ሰውዬ በ100,000 ብር ያውም እውነት በሌለው፣ እውነቴን ነው የማወራሽ። በደንብ እዚህም ያሉ ልጆችም አጋጣሚ ገንዘቡን የላከችው ልጅ ዋጋ ትባላለች። በጣም ጓደኛዬ ነች። እዚህ ካናዳ ነው የምትኖረው። እና አንዳንዴ ሰዎችንም ወደ ሚዲያ ይዘን ስንመጣ 100 ሚሊዮን ብር ያለውን ሰው የ1,000 ብር ሰረከኝ ብለሽ እኮ ህግ ፊት አታቀርቢውም። Worth አያረግማ። 100 ሚሊዮን ብር ያለው ሰው ወደታች ወርዶ 1,000 ብር አይነካም። ካሊድን ከከሰሳችሁት በ100 ሚሊዮን ብር፣ በ50 ሚሊዮን ብር ክሰሱት worth ስለሚያደርግ። እና ካሊድዬ እንደዚህ አይነት ይሄ ሰይጣን ነው ዛሬ በህይወት የመጣብህ። 5000 ሰው አይደለም 120,000 ሰው የሚያከብር፣ 120 ሚሊዮን ህዝብ የሚያከብርህ ጀግና ወንድማችን፣ ከጎን ደግሞ በጣም ብዙ በአንተ ማዘን በአንተ መጎዳት ልባቸው የሚሰበር ሰው አሉ እና እጅ እንዳትሰጥ፣ እግዚአብሔርም አላህም ከአንተ ጋር ነው። ብዙ ደግ ኢትዮጵያኖች አንተን ያምኑሃል፣ ይወዱሃል። ሰይጣን ደግሞ እንደሚፈት
አንድ ነገር የማደርገው ልንገርህ። እቺ መጨረሻ ላይ ገብታ ኢንሻላህ ሀቢባ ነገ ትግባ። እቺ መጨረሻ ላይ ገብታ ስለ ካሊድ ያወራችሁን ሴትዮ እና ካሊድ face to face ማለት ነው። ካሊድ ያለክን ሀቅ አንተም ትናገራለህ፣ እሷም ደግሞ በጣም አሁን አንድ ጊዜ አይደለም የደገመችው፣ ሁለቴ ሶስቴ አድርገዋለች። So 5000 ሰው ባለበት እንደዛ ስላለች face to face ያለውን ነገር ባለፈው ስታስረዳ እያንዳንዱ ነገር ሰምቻለሁ።
ረቡዬ by the way ምን እንደመሰለሽ በነገራችን ላይ አንዳንድ ጊዜ
ትዕግስት አንዴ ሰው ይታገሳል፣ ሁለቴ ይታገሳል፣ ሶስቴና አራቴ ግን ማለት ነው አይፈቅደውም። በቃ።
ልክ ነሽ። ምን አለ መሰለሽ እንደ እንትን ለማድረግ በቃ ማለት way አለው። It's not እኔ ምንም ማለት ለምሳሌ ሰዎችን በማስፈራራት በምናምን አይደለም፣ ማለት ህግና ስርዓት ያለበት ሀገር ላይ ነው። በቃ በዛ ይሄ ተይው፣ እሱን እርሺው። እንደው እንደ አጠቃላይ እኔ ምንድን ነው መሰለሽ
ይቅርታ አላቋርጥህና ካሊዶ አላቋርጥህና please፣ አንተ ከፊትህ ብዙ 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 የመልካም መንገዶች ስላለ ለእንደዚህ አይነት አሉሽ አሉሽ እድልም ሰጠህ። ከዚህ በኋላ ሁለተኛ ቲክቶክ ላይም እንድናይ አንፈልግም።
I'm sorry። እኔ ደግሞ ልንገርህ social media ላይ ምን እንዳለ ልንገርህ። ካሊድ የሚያውቅህ እኛ ቤት ሲጀምር ሁላችንም እናውቅሃለን። እዚህ ቤት አብዛኛው ሰው ያውቅካል። ካሊድ ማን እንደሆነ ከረመዳን ጀምሮ ሁሌ explain የምናደርገው ነገር ስለሆነ አብዛኛው ሰው ካሊድ ማን ምን እኔ ነገርኩህ እኮ የትናንትናው ልጅ አሁን ሲወጣ በጣም ደስ ብሎኛል። በቃ እንደዚህ አይነት ሰው አለ እንዴ ምናምን ብዬ ደስ ብሎኛል። ዛሬ ግን ስለ ካሊድ ሲወራ ወላሂ ነው የምላችሁ እምባዬ መጣ። ቅድም ስገባ ራሱ እምባዬ መጣ። ለምን በለኝ social media ላይ የተቀመጠ ስም ካሊድ አሁን እኛ የምናውቀው በ social media ነው። ሳህ ያሬድ እዚህ ጋር ያላችሁ ሁላችሁ በጥሩ ስም ስላለው የገነባው ነገር ስላለው ይሄ የገነባውን ነገር ደግሞ ጥሩ ነገር ካሊድ እኮ ሰው ነው፣ ሊሳሳት ይችላል፣ ሊሳሳት ይችላል። ልክ እንደኛው ሰው ነው። ግን እነዚህ የሚመጡ ሰዎች በምን ሁኔታ ነው የካሊድን ስም የሚያነሱት? ምንድን ነው አቋማቸው እንዴ? ትላንት የተነሳውን ልጅና ካሊድን ዛሬ በአንድ መነጽር አንስቶ ማውራት ይቻላል? አይቻልም። ካሊድ ማን እንደነበረ ሁላችንም ጠንቅቀን